ጳጉሜ 2። እግዚአብሔርን ምን ያህል ታውቁታላችሁ? እነሆ እግዚአብሔር ከአእምሮአችን በላይ ታላቅ ነው፣ የዘመኑም ቁጥር ከመታወቅ ያልፋል። ኢዮብ ምዕራፍ 36 ቁጥር 26። እግዚአብሔርን ሙሉ በሙሉ ማወቅ አይቻልም። የመላው ዓለም ውዱና አስፈላጊው ነገር እግዚአብሔር ነው። ነገሮችን ሁሉ ካለመኖር ወደ መኖር ያመጣ፣ ያላቸውን መልክ፣ ይዘትና ዋጋ የሰጣቸው እርሱ ነው። ፍጥረታት ሁሉ ያላቸው ጥንካሬ፣ ብልሃት፣ ችሎታ ወይም ውበት የመጣው ከእርሱ ነው። በየትኛውም ችሎታ መለኪያ ቢመዘን በዚህ ምድር ካሉ እጅግ ምርጥና ጀግና ሰዎች ሁሉ ሊለካ በማይችል መልኩ እጅግ የላቀ ነው። እግዚአብሔር ወሰን አልባ ስለሆነ ሊመረመርና ተዘርዝሮ ሊያልቅ በማይችል ሁኔታ ማራኪ ነው። ስለዚህም እግዚአብሔር በፍጹም ሊሰለች አይችልም። ከእርሱ የሚመነጩ ጥበብን የተሞሉና አስደናቂ ድርጊቶች ሁሉ ልክ እንደ እሳተ ገሞራ ኃይለኛና ነውጥን ፈጣሪ ናቸው። የደስታ ሁሉ ምንጭ ስለሆነ የሚሰጠው ደስታ ፍጹምና ሙሉ ነው። እግዚአብሔርን የምናውቀው እንደዚህ ካልሆነ ወይ ሞተናል፣ ወይ ታውረናል፣ ወይ በቁማችን ተኝተናል። ታዲያ እግዚአብሔር እንደዚህ አስደናቂ ሆኖ ሳለ በዚህ ዓለም ግን እርሱን ለማወቅ የሚደረገው ጥረት እጅግ አናሳ መሆኑ ይገርማል። የአገሪቷ ጠቅላይ ሚኒስትር ቤታችሁ ለአንድ ወር ተቀምጦ እናንተ ግን ካልፎ አልፎ ሰላምታ ውጪ ችላ እንደማለት ነው። ወይም በመንኮራኩር ወደ ህዋ መጥቃችሁ በፀሐይና በህዋ ዙሪያ ለሰዓታት በብርሃን ፍጥነት እየበረራችሁ በመስኮት በውጭ ያለውን አስደናቂ ትዕይንት ከመመልከት ይልቅ ፌስቡክ እንደመጠቀም ነው። ወይም ደግሞ ምርጥ ተዋንያን፣ ድምፃውያን፣ አትሌቶች፣ የፈጠራ ባለቤቶች እንዲሁም ምሁራን ግኝቶቻቸውንና ሥራዎቻቸውን በሚያቀርቡበት ዝግጅት ላይ ተጋብዛችሁ እናንተ ግን እሁድን በኢቢኤስ ለማየት በቤታችሁ እንደመቅረት ነው። ፍጻሜና ወሰን የሌለው ግሩም አምላካችን ልባችንን ወደ እርሱ እንዲያዘነብልልንና እርሱን እንድንሻ ደግሞም ዓይኖቻችንን ከፍቶ በምንችለው ልክ እርሱን ማየት እንችል ዘንድ እንጸልይ።